ዓለም ላይ ብትዞር ማትሰማውን ክህደት ዳሩል ሂጅረተይን ከምትባለው አገር ላይ ትሰማዋለህ። ዓለም ላይ ብትዞር ይሄን ክህደት አትሰማም። ምን የሚለው ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ። ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላሉ። አልቅስ ዛሬ ቃጥባሬ ተከታይ ዘመድ ካለ እስኪ ሞቱ አትጠብቅ። ዛሬ አልቅስላቸው። የሁዳን እንደዚህ ሲል አልሰማነው፣ ነሷራን እንደዚህ ሲል አልሰማነው፣ ህንዶቹን እንደዚህ ሲሉ አልሰማናቸው። እንስሳ የሚያመልኩትን ሙስሊም ነኝ እያሉ ኢሳ፣ ሙሐመድ፣ አህመድ፣ አብዱራህማን ተብለው በፊት የሰራውን ጉድ አሁን ልናገረው። የአደም አደም ማን አለይሂ ሰላም የሰው ልጆች አባት አላህ በሁለት እጆቹ የፈጠረው የአደም ጭቃ ነው እጁን ያጠቆረው ይላሉ። እጁ ላይ ጥቁር ምልክት ስላለበት ነበር ያሳመረ። ሌሎቹ መላእክቶቹ ሲያቦኩ አደምን የቀረጸው እሱ ነው እያሉ ነው። ከነዚህ ሰዎች ጋር አንድ ሁኑ እየተባልን ነው። ወላሂ ምስክሬ ሁኑ። ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ ሰዎች ጋር አብሬ ያልሆነ ይኸው ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ የሰው ሰይጣኖች ጋር አንድ አይደለሁም። ብቻዬን ሚቀብረኝ ልጣ። እናንተም ልትሉ የሚገባቸው ይሄን ነው። ነብዩ ሰለላሁ ዐለይሂ ወሰለም 3 ዓመት የሚቀርብ በሁለት ተራራ መሃል ተጥለው ሚበላ ታቶ እንዳትሸጡላቸው እንዳትገዙ ከነሱ ሽማግሌዎቹና ልጆቹ ረሃቡ ጩኸቱ ለሐጅ የሚመጡ ሰዎች ሰምተዋል አልሰሙ? እንዲህ የተራቡበትን ዲን የእሳቸው ልጆች በመጥፎ ጸባይ ማይጠረጠሩ ለተውሂድ ሲባል ተፈተው ዛሬ ተውሂድ ከሌለው ሰው ጋር አንድ ሁኑ። ወላሂ እንደ አላህ ይውሰደኝ እዚህ አንድነት ውስጥ አብሬ ከመሆን ይብቃኝ ይሄ ምድር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይኸው እየተባልን ያለውን እየተደገሰልን ያለውን እዩ። አንድ ሁኑ። አደምን የፈጠረው አላህ ሳይሆን የቃጥባሬ ልጅ ነው ከሚባለው ጋር አንድ ሁኑ እየተባልኩኝ ነው። አልሆንም፣ አንሆንም። ግንቡ ይቅርብን። አላህን ጫካ ላይ ሄደን እናመልከዋለን። አላህን ጫካ ላይ ሄደን እናመልከዋለን። ይቅርብን።
መውሊድ ራሱን የቻለ ተግባር አለ። መውሊድ ራሱን የቻለ አካሄድ አለ። መውሊድ ራሱን የቻለ ሂደት አለ። መውሊድ ራሱን የቻለ አከባበር አለ። መውሊድ አገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ በዓል ነው።
ትልቁና ዋነኛው ዓላማ አድርገን የተነሳነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ሜቅስዮ ሲባል የነበረ ይኸው ዛሬ ሞቶ ቀብሩንም ጨርሰናልና እኛ ሙስሊሞች ነን።
ከሶስቱ በዓላቶች መካከል ዒድ አልአድሓ አልሙባረክ፣ ዒድ አልፍጥር አልሙባረክ እና የመውሊድ በዓል ናቸው። ዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር ሙሉ ዝግጅቱን አዘጋጅቷል። የፌዴራል መጅሊስ ብቻ ሳይሆን የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ከፍተኛ አመራሮች ባሉበት ይህ ፕሮግራም በደመቀ መልኩ ይከበራል ተብሎ ይታመናል።
መውሊድ በሞላው ዓለም ይከበራል። ዘንድሮ መውሊድ የተለየ ነው የምንልበት አለ። ለምን ብትሉ አዲስ የመጅሊስ ምርጫ ተካሂዶ ነበረ። በዛ መጅሊስ ስጋት አድሮባችሁ ነበረ። በእኔም ላይ ጣታችሁን አቀሽራችሁ ነበረ። ወላኪን የበለጠ መሆኑን ስለምናቅ አብረን ሆነን ፌዴራል መጅሊስ ጥሩ ባጀት መድቦ፣ የአዲስ አበባ መጅሊስ ጥሩ ባጀት ከሌላ ጊዜ የበለጠ መድቦ ከኛ ጋር ሆኖ የአንዋር መስጂድ ወጣቶች ደግሞ በወንድሜ በሀይደር አማካይነት ይሄው አይተን የማናውቀው ድንኳን ተክለን እያከበርን እንገኛለንና መውሊድ ንጉስ ነው። ከሱ በላይ ንጉስ ስለሌለ የፈለገ የሚፈራገጥ ካለ አንቆ በላዩ ላይ ይከበራል። በዚህ መሰረት እንኳን ደስ አላችሁ ይላለሁኝ።
ሱፊ ሰለፊ የሚባል ነገር የለም ይላቸዋል። አይ ትናንትና አልነበረም ዛሬ እንዴት ቀረ? መንሃጃችሁን ትታችሁ ነው? ማክፈራችሁን አቁማችሁ ነው? የእኛን ተውሂድ ተቀብላችሁ ነው? ተንዚሁን ተቀብላችሁ ነው? ተወሱል ሽርክ አይደለም ብላችሁ በዑለማዎቻችን መንገድ ሰጥ ለጥ ብላችሁ ገብታችሁ ነው? እንደዛ ከሆነ እሰየው አህለን ወሳህለን።
አንተ ወሃብያ፣ አንተ ሱፊያ፣ አንተ ተብሊግ፣ ሌላም ሌላ የተሰጠንን ስያሜ ወደ ሙስሊም ስም ያመጣሉ።
ሙጀሲማዎች ናቸው። የአቂዳ ብክለት አለባቸው። አሁንም የማስጠነቅቀው ቅድም አንድ ወንድማችን ሲናገር ሰዎች ማታለል ነው። አሰላሙ አለይኩም ብንላቸው ምናምን ማቅረብ ሸሃደተይን አድርገው እስከገቡ ድረስ እንቀበላለን። የሁዳውንም ነሷራውንም መጁሳውንም እንቀበላለን። ግን ወሃብያ የወሃብያን እምነት ይዞ እያለ ሶላት ተከትላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌዴራል ደረጃ የተሰጠ ሌላ ወሃብያ ያረደውን የምትበላ በክ እየበላህ መሆኑንም እንዲታውቅ ነው የምናስተላልፈው። ከነሱ ጋር ኒካህ ወሃብያ ሚስት ሁና ከሆነ ወይ ባል ሁኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው። ሸሃደተይን አድርገው ይግቡ። በሸሃደተይን ባስተግፊሩላህ አይደለም። ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያለነው እስካሁን አራቱም አኢማዎች ሙጀሲማ ካፊር ነው ያሉት።
በትልቁ የሼክ ኢስላም ቀጥበሪ ሐድራ ትልቁ ሐድራ የሼክ ሱልጣን ሻለቃ የአባቴ ወዳጅ የአባቴ ረፊቅ አያቴ ደግሞ የሼክ ኢስላም ቀጥበሪ ረፊቅ የወሎ ረፊቃቸው ናቸው እና የዛ ትልቅ መሰረት የሆነ ቦታ ይሄ ቦታ የቀጥበሬ ሁለተኛው ሐድራ ያለው እዚህ ነው። እንደገና ደግሞ አዲስ አበባ ላይ ትልቁ መስጂድ የኑር መስጂድ መስራች ናቸው። የኑር መስጂድ መስራችም ሰሪ ናቸው። ከዛ ቀጥሎ ደግሞ በገጠር ከተማዎች ደረጃ የመጀመሪያ ትልቅ መስጂድ እንደዚህ አይነት የሚያምር መስጂድ የተሰራው እዚህ ቡታጀራ ላይ ነው። እኔ እዚህ ቦታ ላይ አሁን በዚህ ሁኔታ መምጣቴ ብዙ እንትን አለኝ። መገኘት የነበረብኝ እዚህ ቡታጀራ ላይ ነበር መጀመሪያ እና ይሄን ለማለት ነው። ከእናንተ ብዙ እንጠብቃለን። ከትንሽ መሐመድ ሰሊድ ብዙ ተናግረዋል። ሞዴል ለክልሉ ሞዴል የምትሆኑ አካባቢዎች ናቸው። ሞዴል የሆነ ደግሞ የማይጠፋ እስካሁን ድረስ ቆሞ ያለ ሱቅ ሰንጋን የመሰለ ሐድራ ያለበት ቦታ ነው እና አላህ ያቆይላችሁ።
ሁሉም ሰው እኮ የቂያማ ቀን ከነ ኢማሙ ይነሳል የሚል የቁርአን አንቀጽ አለ አይደለም እንዴ? ከኢማማችን ጎን እኮ ተሰልፈን እንነሳለን የቂያማ ቀን ከሸይኹል ቃጥባሪ። አላሁ አክበር። እሳቸው ከነ ስልስላቸው ተያይዘን እኮ እንነሳለን። የዛን ቀን ማፈር እንፈልጋለን ወይ? ስለዚህ ተውሂዳቸውን መጠበቅ አለብን። አላሁ መውጁድን፣ አላሁ መውጁድን፣ አላሁ መውጁድን፣ አላሁ መውጁድን። አላህ ያለ ቦታ ያለ ነው። አላህ ያለ ቦታ ያለ ነው። አላህ ያለ ቦታ ያለ ነው። እኛ ከመጅሊሳችን ጎን ነን። መጅሊሳችን ለውሃብያ አሳልፈን አንሰጥም። መጅሊሳችን ለውሃብያ አሳልፈን አንሰጥም። አላሁ አክበር፣ አላሁ አክበር።
የሺዎቹ ጨዋታ ከተጫወቱበት ያረጥበዋል
ነው ነው ወሆ
እንኳን ሌላው ቢቀር አሉ እንኳን መጅሊሳችሁ ቢቀር የሺዎቹ ጨዋታ ካልተጨዋወቱበት ጎመንም አልበስልም ብለዋል።
በለው
አዎ
የቸሌላ አላሁ አክበር።
መጨረሻ ማለት
በግምት መስጂድ የቸሌላ
እሳቱን ቡቃ አንድ ሴትዮ ነበረች አሉ። መሪማ ትባላለች። በአዲስ አበባ ጎረቤት ነበር ከሼሆች። ሼሆች አለቻቸው አገር ቤት ልሄድ ነው አለች። አዎ ልትሄጂ ነው? በለ የቸገረሽ ነገር ሲቸግርሽ እኔን ጥሪኝ ችግርሽን ይፈወሳል አሉ። አሃ ምናልባት የቸገረሽ ነገር ስልሽ ከባድ ነገር ይመስለሻል ይሆን? ከባድ ነገር ብቻ የመጣበት ጊዜ ታስታውሰኝ ይሆን? አይደለም እኮ እሳት እንኳን ሶስት አንድ ጊዜ እፍ አልሽው እምቢ አለ። አሁንም አንድ ጊዜ እፍ አልሽው እምቢ አለ። የሶስተኛው ጊዜ እኔን አስታውሽበት ቡቅ ይላል
ወይ ያሎ
አሏታል። በኋላ ስትሄድ ነገር ሊመጣ ነው። እሱ ላይ የሚያውቁታል ነገሩ። በኋላ ተረጋጉ። በኋላ ሲሄዱ ሲሄዱ የድሮ ጎረደማን ቶሎ አይደርስም አሽከሩ።
በል በል በል
በኋላ እሱ ጋር በቅሎ ከተፍ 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 አለና በዋቤ ገባ። ዋቤ ትንሽ ሞልቷል። በዋቤ ሲገባ ጊዜ በደግ አደረገው አሉ። ከሴትዮዋም ራሱ ከሴትዮዋ አነሳት አሉ። ከነበቅሏው አነሳት። አነሳትና ሲወስዳት ሲወስዳት ጥልቅ አድርጎ ብቅ ሲያረጋት ሼኾች እንኳን ለህይወት ይቅርና ለእሳት እንኳን እምቢ ካለሽ ጤነኛ አላላችሁም እንደ ሼኾች ስትላቸዋል። ወይ ዛሂረን መጥቷል። መጥተው ከነበቅሏም ከነሷም አዋቤ ገደሉ ሩቅ ነው
የቸልላ
አውጥተው ደህና ቦታ አውጥተው አስቀምጧታል።
የቸልላ
በኋላ ብትፈልግ አጣቸው። ይሄ ይሰራሉ ሼኾች
ነው
አስታውሷቸው።
እቺ ወረዳ በተለይ ከአራት ማዕዘን ያሉ የውሃብያ አካሎች ወደኛ ላይ እያፈጠጡ መሆኑን ሁሉም ታውቀዋለህ። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ። ቀኑን ቡር አላህ አድርገው፣ አባ መንሱር አላህ አድርገው። ዛሬ በመካከላችን ያሉ ዑለማዎች የሚያብቡልን አላህ አድርገው፣ የሚያፈሩ አላህ አድርገው። ሸይኻችን ሰይድ ሰልማን የሚቆዩልን አላህ አድርገው። መዓ አትባኢህም መዓ አጅናቢህም። አንተም በቤትህ ያለው ጅን ስትገባ የሚነቀል አላህ አድርገው። አዎ እንሳ ሸይጣኑን ሙሰወር ዐላ ዝይል በሸር በሀገራችን ላይ ተበትኗል። ይሄ መበተን ዛሬ ባለበት ማዕደም ይሆን አላህ አድርገው። አላሁመ
የተከበራችሁ ውድ ምዕመናን፣ የተከበሩ የፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ሀጂ ኢብራሂም ቱፋ፣ የተከበሩ የፌዴራል እስልምና ጉዳይ ዋና ጸሐፊ ሐሚድ ሙሳ፣ የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ፕሬዝዳንት ሼህ ሱልጣን ሀጂ አማን፣ የተከበሩ ሼህ ፈቱዲን ሀጂ ዘይኑ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዝዳንት፣ የተከበራችሁ የመንግስት አካላት፣ የተከበራችሁ ከተለያየ ሃይማኖት የመጣችሁ ለዚህ በዓል የመጣችሁ የመንግስት አካላት፣ የሚዲያ አካላት፣ የተከበሩ የአንዋር መስጂድ ኢማምና ኸጢብ ሼህ ጦሃ መሐመድ ሀሩን፣ የተከበራችሁ ዑለማዎቻችን፣ ዳዒዎቻችን፣ ኡስታዞቻችን፣ ሙርሺዶቻችን፣ የተከበራችሁ የአንዋር መስጂድ ሐዲሞችና የዚህ የመውሊድ ኮሚቴ አስተባባሪዎች እንኳን ለ1497ኛው የነብዩ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ።
ተወደደ ተጠላ የሙስሊሙ ጉዳይ ይመለከታቸዋል ተብለው በሐጁ በመቃብሩ በምን የአዲስ አበባ መጅሊስ፣ የፌዴራል መጅሊስ፣ የኦሮሚያ መጅሊስ ተብለው የተቀመጡ ሰዎች አሉ የለም? እንደኛ ጎረምሶች ናቸው ወይስ ከኛ በእድሜ የጠገቡ ናቸው? የጠገቡ ናቸው አይደል? ሰው ምን ይላል? የሆነ ነገር በሉና ይላቸዋል። የሆነ ነገር ሊሉ አይችሉም። እንዳንተ ልጅ አይደሉም፣ ጅል አይደሉም። ልጅና ጅል ቶሎ አይበስልም። የስንት ሰው ጉዳይ ጫንቃህ ላይ ሲኖር ስትሸብት መብት እያለህ እንደሌለህ ሆነ መንግስት ቤት ሄደህ ትለምናለህ። ፈሪነት ግን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሁደይቢያን ስምምነት ሲስማሙ ምንድን ነበር ያሏቸው? ሙሐመድ ረሱሉላህ የሚለውን ረሱሉላህ የሚለውን ሰርዝ ተባሉ። አላህ የሰጣቸው የሚሰረዝ ነገር ነበር አልነበረም? ምን አሉ ሙሽሪኮቹ? መልእክተኛ መሆንህን ብናቅ ኖሮ ካንተ ጋር ምን አጋጨን? ሰርዝ አሏቸው። አልይ ምን አለ? አልሰርዛትም አለ። አልሰርዛትም አለ። እሳቸው ምን አሉት? መጽሐፍም ማንበብም ስለማይችሉ ከየቱ እስከ የቱ ያለው ነው እኔ ልሰርዝላቸው አሉ። ከላይ አይሰረዝብህ እንጂ እሳቸው ሰረዙት። ከሁደይቢያ በኋላ ግን መካ የማን ሆነ? መካ የማን ሆነ? የሙስሊሞች ሆነ። እኛ ታሪክ አይመክረንም፣ ሐዲስ አይመክረንም። እየወጣን በየቀኑ እየገበርን የምንመለሰው።